አቦል ዜና ነሐሴ 3 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ከኢትዮጵያ ጋር ያለው ነገር ያላስተማመናት ሱዳን ጦሯን ለማጠናከር የቻይና ተዋጊ ጀት ልትገዛ መሆኑን የቻይና ሚዲያ አጋለጠ። ደርግ በድጋሚ ሊመጣ ነው። የሌላ ሀገር ዜጎች አልሸባብን ደግፈው ኢትዮጵያን ሲወጉ እንደነበር ተጋለጠ። ተጠባቂው የኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው። ከኢትዮጵያ ጋር ያለው ነገር ያላስተማመናት ሱዳን ጦሯን ለማጠናከር የቻይና ተዋጊ ጀት ልትገዛ መሆኑን የቻይና ሚዲያ አጋለጠ። በህዳሴው ግድብና ለም በሆነው የአልፋሻጋ መሬት ከኢትዮጵያ ጋር የድንበር ውጥረት ውስጥ የገባችው ሱዳን ከኢትዮጵያ ጋር ጦርነት ቢፈጠር ወታደራዊ አቅሟን ለማጎልበት ጦሯ የቻይና J-10C ተዋጊ ጀቶች ለመግዛት ፍላጎት እንዳለው የቻይና ሚዲያ ዘገባ አውጥቷል። ይህ የቻይና ድረገጽ በቻይና ከሚገኙ የአቪዬሽን ኢንዱስትሪዎች ጋር ግንኙነት ያላቸውን ከፍተኛ ወታደራዊ ባለስልጣን በመጥቀስ የሱዳን አየር ኃይል J-10CA ተዋጊ ጀቶች ከቻይና ለመግዛት ከቻይና አቪዬሽን ኢንዱስትሪ ጋር ግንኙነት አለው ብሏል። የሱዳን ጦር ይህንን ተዋጊ ጀት የመረጠው ኢትዮጵያ ባለፈው ዓመት ከቻይና ጉይዥ አቪዬሽን ኢንዱስትሪ የገዛችው FTC 2000G የተባሉትን ቀላል ተዋጊ ጀቶች አየር ላይ ለመቅለብ ነውም ብሏል ዘገባው። ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ2006 ዓ.ም በቻይና አየር ኃይል አገልግሎት ላይ የዋለው ይህ J-10C ጀት ባለብዙ ጥቅም የጦር አውሮፕላን ሲሆን በቀንም በማታም አገልግሎት ይሰጣል። የቻይናው ሚዲያ ዘገባ እውነታነት ለማጣራት ሱዳን ትሪቡን ያነጋገራቸው የቀድሞ የሱዳን ጦር ጀነራል ሐሰን ያሂ የሱዳን ጦር ተዋጊ ጀቶችን ጨምሮ የሩሲያን ጦር መሳሪያ የመጠቀም አዝማሚያ ያለው በማለት የዘገባው እውነታነት ላይ ጥርጣሬ እንዳላቸው ተናግረዋል። ጀነራሉ ሱዳን አሁን ድሮኖችን ጨምሮ ብዙ አይነት የጦር መሳሪያዎችን በአገር ውስጥ ማምረት ትችላለች በማለት አጽንኦት ከሰጡ በኋላ ሱዳን የመከላከል እንጂ የማጥቃት ወይም የመስፋፋት ዶክትሪን ስለማትከተል ግዢው እውነት እንኳ ቢሆን የትኛውም ወገን ላይ ያነጣጠረ አይሆንም ብለዋል። ሱዳንና ኢትዮጵያ በቅርቡ ግጭት የቀላቀለ ውጥረት ውስጥ ገብቶ የነበረ ቢሆንም ጠቅላይ ሚኒስትር አብይ አህመድና ጀነራል አልቡርሃን በአካል ተገናኝተው ከተወያዩ በኋላ ነገሮች ሊረግቡ ችለዋል። ደርግ በድጋሜ ሊመጣ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሰፓ ዳግም መቋቋሙ ተሰማ። ፓርቲውን ዳግም ለማቋቋም የተሰባሰቡት ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፍቃድ ለማግኘት እየተጠባበቁ መሆኑ ተሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድም የፓርቲው ምስረታ ሰነዶች እንደደረሱት አረጋግጧል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑም ተገልጿል። ከአደራጆቹ መካከል የሆኑና ስማቸው እንዲጠቀስ ያልፈለጉ ግለሰብ በሰጡት ቃል አስፈላጊ መስፈርቶችን በሙሉ አሟልተን ለምርጫ ቦርድ አስገብተናል ብለዋል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላትና አመራሮች እንደሚገኙበትም ተገልጿል። የቀድሞቹ የኢሰፓ አመራሮች በእስር ቤት ያለፉ ሰዎች ናቸው፣ ከስህተታቸው ብዙ ተምረዋል የሚሉት አደራጁ ግለሰቦቹ እንደገና በሚቋቋመው ፓርቲ የሚኖራቸው ሚና ከኋላ ሆነው ልምዳቸውን የማካፈል መሆኑም ተጠቁሟል። በአደራጆቹ ስብስብ ውስጥ ከቀድሞቹ ኢሰፓ አመራሮችና አባላት በተጨማሪ ወጣቶችም መካተታቸው ተገልጿል። የሌላ ሀገር ዜጎች አልሸባብን ደግፈው ኢትዮጵያን ሲወጉ እንደነበር ተጋለጠ። የጸጥታ ኃይሉ በአሸባሪው አልሸባብ ላይ በወሰደው እርምጃ የሸኔና የህወሓት የሽብር ቡድኖች አባላት እንዲሁም የሌሎች ሀገር ዜጎች ከአልሸባብ ጋር ወግነው ሲዋጉ መደምሰሳቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን ገለጹ። ሚኒስትሩ ብሔራዊ የደህንነት ምክር ቤት ዛሬ ያካሄደውን ወርሃዊ ግምገማ በተመለከተ በሰጡት አስተያየት ባለፉት ጊዜያት በአገሪቱ የዜጎችን በሰላም የመኖር መብት አደጋ ላይ የጣሉ እንዲሁም የሀገር ሰላምና ደህንነትን የሚያውኩ ሙከራዎች እንደነበሩ ጠቅሰዋል። ሙከራዎቹ በተለይ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገች ያለውን ጥረት በተደራጀ መልኩ ለማስተጓጎል ያለሙ እንደነበሩም አመልክተዋል። ለአብነትም ሰሞኑን የአልሸባብ የሽብር ቡድን ወደ ሀገሪቱ ሰርጎ መግባት ጥቃት ለመፈጸም ያደረገውን ሙከራ አንስተዋል። በሽብር ቡድኑ የተወሰደው እርምጃም ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከቡድኑ ጋር ተሰልፈው ሲዋጉ እንደነበር መረጋገጡን አምባሳደር ሬድዋን ገልጸዋል። በቀጣይም መንግስት የህዝብን ሰላም ለማወክ የሚሰሩ ኃይሎች መኖራቸውን ታሳቢ በማድረግ እንደሚሰራ ጠቅሰው በህገወጥ ተግባራት ላይ የተሰማሩ ኃይሎችን ግንዛቤ በመፍጠር የመመለስና አሻፈረኝ በሚሉት ላይ ደግሞ ሕጋዊ እርምጃ የመውሰድ ተግባሩን አጠናክሮ ይቀጥላል ብለዋል። ተጠባቂው የኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው። ኬንያን በቀጣዮቹ 5 ዓመታት ለመምራት የምረጡኝ ቅስቀሳቸውን ሲያካሂዱ የነበሩ እጩ ፕሬዝዳንቶች ምርጫ እየተካሄደ መሆኑ ተዘግቧል። ኬንያን በፕሬዝዳንትነት ለመምራት አራት እጩዎች የቀረቡ ሲሆን ባለፉት ምርጫዎች ላይ ለአራት ጊዜ ተወዳድረው ሽንፈትን ያስተናገዱት የኦሬንጅ ዲሞክራቲክ ሙቭመንቱ ራይላ ኦዲንጋ ዋነኛው ተፎካካሪ ናቸው። ራይላ ኦዲንጋ በፈረንጆቹ በ1997 ዓ.ም ለመጀመሪያ ጊዜ ሀገራቸውን በፕሬዝዳንትነት ለመምራት እጩ የነበሩ ሲሆን በምርጫው ሶስተኛ ሆነው አጠናቀዋል። በነዳጅና ኃይል ልማት ዘርፍ ነጋዴ የሆኑት የ77 ዓመቱ ኦዲንጋ ላለፉት አራት ተከታታይ ፕሬዝዳንታዊ የምርጫ ወቅቶች ላይ እጩ ቢሆኑም አብላጫ የህዝብ ድምፅ ሳያገኙ ቀርተዋል። ኬንያን አሁን ላይ በምክትል ፕሬዝዳንትነት እያገለገሉ ያሉት የዲሞክራቲክ ዩኒየኑ ዊሊያም ሩቶ ሌላኛው እጩ ፕሬዝዳንት ሲሆኑ የራይላ ኦዲንጋ ዋነኛ ተፎካካሪ ናቸው ተብሏል። የ55 ዓመቱ ሩቶ ከፕሬዝዳንት ኡሁሩ ኬንያታ ጋር በግጭት ውስጥ ሲሆኑ የጸባቸው መንስኤ ደግሞ ፕሬዝዳንቱ ለራይላ ኦዲንጋ ድጋፍ ማድረጋቸውን ተከትሎ ነው ተብሏል። ከራይላ ኦዲንጋ እና ከዊሊያም ሩቶ በተጨማሪ ለኬንያ ፕሬዝዳንትነት እየተፎካከሩ ያሉት ቀሪዎቹ እጩዎች ዴቪድ ዊሂጋ እና ጆርጅ ዋጃኮያ ናቸው። የሬጌ ሙዚቃ ወዳጅ እንደሆኑ የሚናገሩት እጩ ፕሬዝዳንት ጆርጅ ዋጃኮያ የብዙዎችን ትኩረት ስበዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።